ጤና ይስጥልን ክቡራትና ክቡራን፣ የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ከምንመለከታቸው ጉዳዮች መካከል ዩናይትድ ማሸነፍ ችሏል ኦልድትራፎርድ ላይ። ከትናንትና ጨዋታ ጋር በተያያዘ የሚነሱ ጉዳዮችን እንነግራችኋለን። ከዚህ በፊት የአርሰናል የ invincible ቡድን ያለመሸነፍ ጉዞ የተጠናቀቀው በዩናይትድ ነበረ። አሁንም በተመሳሳይ ይህ ነገር ተመልክተናል። ከዛ ውጪ ሌሎች ጉዳዮችንም በስፋት እየተመለከትን እንቆያለን። አሁን የዝውውር መስኮቱ ቢዘጋም ከክለቦች ጋር በተያያዘ እየተሰሙ ያሉ ጉዳዮች አሉ። ወልቭስን የተመለከተ ጉዳይ እንነግራችኋለን። ወደ ፕሪሚየር ሊጉ የሚመጣ አንድ ትልቅ ተጫዋችም አለ። ይህ ተጫዋች ደግሞ የቀድሞ የቼልሲ፣ የአትሌቲኮ ማድሪድ ተጫዋች ዲዬጎ ኮስታ ነው። የትውልደ ብራዚላዊ ለስፔን ብሔራዊ ቡድን ሲጫወት የምናውቀው ዲዬጎ ኮስታ ወደ ፕሪሚየር ሊጉ ለመምጣት ተቃርቧል። በዚህ ጉዳይ ላይ የምናነሳቸው ሀሳቦች አሉ። አንድ ግብ ጠባቂንም እናነሳለን። በጨዋታ ላይ ያለ ሽንቱን ይወጥሯል። ከዛ በኋላ ሽንቱን ወጥሮት ያደረገው ነገር ደግሞ በቀጥታ በቀይ ካርድ ከሜዳ እንዲወጣ የተፈጠረ አጋጣሚ ሆኗል። ይህንንም ጉዳይ በስፋት የምንመለከተው ነው የሚሆነው። ከዩናይትድ ጋር በተያያዘ አንድ ሪፖርት ወጥቷል። ይህ ሪፖርት እንደሚያሳየው ከሆነ ገና ይፋዊ መረጃዎች እየተጠበቁ ይገኛሉ። ነገር ግን በሊቨርፑል እንዲሁም በሲቲ ዓመታዊ ገቢ ላይ ብልጫ ተወስዶበታል ተብሏል። ይህም ከረጅም ጊዜ በኋላ ነው። በፕሪሚየር ሊጉ ክለቦች መካከል ቀዳሚ እንደሆነ የሚነሳ ጉዳይ ለሳምንቱ መጨረሻ ሌሎች ጉዳዮችንም እየነገርናችሁ ከትናንትና ጨዋታዎች ጋርም የተያዙ ሀሳቦችንም እያነሳን እንቆያለን። አበሻ ስፖርትን subscribe ያላደረጋችሁ አድማጮቻችን subscribe እንድታደርጉ በድጋሚ እናስታውሳለን። ይህንንም ቪዲዮ like አድርጋችሁ ጀምራችሁ እንድታበረታቱን እንጠይቃለን። ወደ ቀዳሚው ጉዳዮቻችን እናልፋለን። አንድ የሀገር ውስጥ ጉዳይ እናንሳና ወደ ሌሎች መረጃዎቻችን እናልፋለን። የኢትዮጵያ ብሔራዊ ቡድን ትናንትና እንግዲህ ወደ አዲስ አበባ ደርሷል። ምሽት 2 ሰዓት ከ30 ላይ በቦሌ ዓለም አቀፍ አውሮፕላን ሲደርስም አቀባበል ተደርጎለታል። እንግዲህ በቻን የአፍሪካ ዋንጫ ላይ ሞሮኮ ስታሰናዳው የቻን ውድድር ላይ ለመሳተፍ ትኬቱን ቆርጧል። ለሶስተኛ ጊዜ እንደሚሳተፍ አረጋግጧል። ከዚህ በፊት አሰልጣኝ ሰውነት ቢሻው የያዙት ቡድን፣ ከዛ በተጨማሪም አሰልጣኝ ዮሐንስ ሳህሌ ደግሞ በጎርጎሮሳውያኑ 2016 ላይ ወደዚሁ ወደ ቻን ውድድር ማሳለፍ ችለው ነበረ ብሔራዊ ቡድን። አሁን ደግሞ የአሰልጣኝ ውበቱ አባተ ቡድን በጥሩ ብቃት ወደ ቻን ማለፍ ችሏል። የሩዋንዳ ብሔራዊ ቡድንን በዳዋ ሆቴሳ ብቸኛ ግብ 1-0 በማሸነፍ ሩዋንዳ ላይ እንግዲህ በቀጣይ በጨዋታው ላይ በውድድሩ ላይ የትኞቹ ተጫዋቾች ይካተታሉ፣ እንዲሁም በፕሪሚየር ሊጉ ላይ በሚደረጉ ጨዋታዎች ላይ በእነዚህ የቻን ውድድር ላይ ለመሳተፍ የበለጠ ተጫዋቾች ራሳቸውን አጠናክረው ይቀርባሉ ተብሎ ይጠበቃል። በስፋት እንመለከተዋለን። በቀጣይ ጊዜ ከፕሪሚየር ሊግ ጨዋታዎች ጋር በተያያዘ ትናንትና በፕሪሚየር ሊጉ በሌሎች ሊጉ ውድድሮችም ላይ የተደረጉ ጨዋታዎች ነበሩ። ከቅዳሜ መርሃ ግብሮች በኋላ ትናንትና ዩናይትድ ማሸነፍ ችሏል። 12 ሰዓት ከ30 ሲል የጀመረው ኦልድትራፎርድ ላይ የተደረገው ጨዋታ ላይ በርከት ያሉ ሀሳቦችን እናነሳለን። በዚህ ጨዋታ ላይ አንቶኒ ሳንቶስ 35ኛው ደቂቃ ላይ ግብ ማስቆጠር ችሏል። በ85 ሚሊዮን ፓውንድ ወደ ዩናይትድ በመጨረሻ ሰዓት ላይ የመጣው አንቶኒ ቀዳሚ አድርጓቸው ነበረ ዩናይትዶችን። ነገር ግን ቡካዮ ሳካ ባለልደቱ 21ኛ ዓመቱን እያከበረ የሚገኝ የነበረው ቡካዮ ሳካ እንግዲህ 60ኛው ደቂቃ ላይ ለአርሰናል ግብ አስቆጥሮ ጨዋታው 1-1 ቢቀጥልም ማርከስ ራሽፎርድ ከ6 ደቂቃ በኋላ ግብ አስቆጠረ። ከዛ በኋላ 75ኛው ደቂቃ ላይ ደግሞ ሌላ ግብ አክሎ ጨዋታው በአርሰናል ተሸናፊነት በዩናይትድ አሸናፊነት ተጠናቋል። አርሰናል 3-1 በሆነ ውጤት ተሸንፏል። በጨዋታው ላይ እንግዲህ የሚነሱ ነጥቦች አሉ። ከማርከስ ራሽፎርድ ጋር በተያያዘ መልሶ ብቃቱን ያገኘም ይመስላል። እንግዲህ በተደጋጋሚ ጥሩ እንቅስቃሴ እያደረገ ይገኛል። ኤሪክ ቴንሃግ ተጫዋቹን በ9 ቁጥር ሚና ሊጠቀሙበት እንግዲህ እንደፈቀዱ የሚያሳይ ነው። ተደጋጋሚ ጨዋታዎች ላይ ማርከስ ራሽፎርድን በዚህ መልኩ እየተመለከትነው እንገኛለን። አንቶኒ ደግሞ በጣም ጥሩ ብቃትን አሳይቷል። በእርግጥ 57 ደቂቃዎችን ብቻ ነበረ በሜዳ ላይ የቆየው። እንደዛም ቢሆን ግን በጣም የተሻሻለ ተጫዋች ለዩናይትድ እንግዲህ አሰልጣኙ ኤሪክ ቴንሃግም እንዳሉት ዩናይትድ ላለበት ክፍተት እንግዲህ ትክክለኛውን ተጫዋች አግኝተናል ሲሉም ተናግሯል። አንቶኒ 58ኛው ደቂቃ ላይ በ CR7 ተቀይሮ እስኪወጣ ድረስ ጥሩ እንቅስቃሴ አድርጓል። በእርግጥ አንዳንድ የሚያባክናቸው ኳሶች ቢኖሩም የዩናይትድን የማጥቃት አማራጭ በደንብ በቀይ መስመር ላይ ለረጅም ጊዜያት ዩናይትድ ክፍት የተተወ ቦታ እስከሚመስል ድረስ ተጫዋቹ ያንን ቦታ መሸፈን እንደሚችል የሚያሳይ እንቅስቃሴ ገና በመጀመሪያው ጨዋታም 57 ደቂቃዎች በሜዳ ላይ በቆየበት ደቂቃ ላይ ያንን አሳይቶናል። በዩናይትድ በኩል እነዚህን ጥሩ እንቅስቃሴዎች ተመልክተናል። ከማርከስ ራሽፎርድ ጋር በተያያዘ ከኋላው እንግዲህ ክፍተት ጥሎ ለሚወጣ ቡድን ወይም ደግሞ በ high intensity ወደፊት ጠጋ ብሎ ለሚጫወት ቡድን በጣም ጥሩ አማራጭ እንደሆነ፣ ያንን ቡድን ለማጥቃት ጥሩ አማራጭ እንደሆነ ማንሳት ይቻላል። ይህንንም ትናንትናም ሲያደርግ ነበር። በሊቨርፑል ጨዋታ ላይም ጥሩ እንቅስቃሴ ማድረጉን ተመልክተናል። ትናንትናም ሁለት ግቦችን አስቆጥሯል። CR7 ተቀይሮ ገብቶ ተመልክተነዋል። ነገር ግን አንዳንድ አጋጣሚዎች ላይ አሁንም ብስጭት ሲታይበት ነበረ። ይህም ጥሩ የተንቀሳቀሰበት ጨዋታ እንዳልሆነ ማሳየት ይቻላል። በጨዋታው ላይ በዩናይትድና በአርሰናል በኩል ሚኬል አርቴታ ታክቲካዊ ነገሮች ላይ ጥያቄ የተነሱበት ሆኗል። ለምሳሌ በብዙዎች ዘንድ የተተቸው በአንዴ ሶስት ተጫዋቾችን የቀየረበት አጋጣሚ፣ እነ ማርቲን ኦደጋርድን አስወጥቶ ፋቢዮ ቪዬራ፣ ስሚዝ ሮው እና እንዲሁም ደግሞ ኤዲ ኒኪቲያን ያስገባበት አጋጣሚ ላይ በደንብ ስሜታዊ የሆነበትና ጨዋታው ገና 2-1 እያለ ነበር እነዚህን ሶስት ተጫዋቾች በአንዴ ቀይሮ ያስገባው። በዚህ መልኩ ቡድኑ መለወጥ አልነበረበትም በሚል የሚያነሱት ሀሳብ አለ። ከሚኬል አርቴታ ጋር በተያያዘ በተለይ ቡድኑ እሱም እንዳነሳው አሰልጣኙም እንዳመነው ከሆነ በመጀመሪያዎቹ ደቂቃዎች ላይ በተለይ ከ15 ከ18ኛው ደቂቃ ድረስ በጣም ተበልጦ ነበር። በመጀመሪያዎቹ የጨዋታው ጊዜያት ላይ ዩናይትድ በጣም ፈጣን ጥሩ እንቅስቃሴ የሚያደርግበት ነበረ። አርሰናል ደግሞ ኳሱን መቆጣጠር በፍጹም ያልቻለበት፣ ጨዋታውን መቆጣጠር ያልቻለበት ነበር። ከዛ በኋላ ግን አርሰናሎች ወደ ጨዋታ ቢመለሱም ቀዳሚ ግብ ተቆጥሮባቸዋል። በጨዋታው ላይ ከአርሰናል ጋር በተያያዘ ግብ አስቆጥሮ ነበረ። ማርቲን ኦዴጋርድ ግን ክርስቲያን ኤሪክሰን ላይ ጥፋት ሰርቷል በሚል የጨዋታው አልቢትር በ VAR ከተመለከቱት በኋላ እንዲሻር ሆኗል። ነገር ግን በጣም soft ነው በሚልም የሚያነሱት ሀሳብ አለ። ማርቲን ኦደጋርድም በተመሳሳይ foul ኡ በጣም soft ነው ብሏል። የሮይ ኪንም የማርቲን ኦዴጋርድ ሀሳብን ተጋርቷል። እንግዲህ ክርስቲያን ኤሪክሰን ድክመት እንጂ የማርቲን ኦዴጋርድ ጥፋት ሰርቶበት አይደለም በሚል ያነሳው ሀሳብ አለ። እንግዲህ በተከታታይ ዩናይትድ አራተኛ ድሉ ነው ትናንትና ኦልድትራፎርድ ላይ ያስመዘገበው። አርሰናል ደግሞ አምስት ጨዋታዎችን በተከታታይ አሸንፎ ነበረ። ከአምስት ጨዋታዎች በኋላ የመጀመሪያ ሽንፈቱን አስተናግዷል። ከዚህ በፊት የ invincible ቡድን 49 ጨዋታዎችን ያለመሸነፍ ጉዞ ከተጓዘ በኋላ በዩናይትድ ነበረ የመጨረሻ ጨዋታውን ሽንፈት ያጋጠመው። ዘንድሮም በዩናይትድ የመጀመሪያ ሽንፈቱን አርሰናል አጋጥሞታል። ጥሩ እንቅስቃሴ ያደረገበት ጨዋታ ቢሆንም የበለጠ ግን አንዳንድ አጋጣሚዎች ላይ ዩናይትድን የመልሶ ማጥቃት መቆጣጠር ሳይችሉ ቀርቷል። አማካኝ ስፍራ ላይ አሁንም የነ ቶማስ ፓርቴ አለመኖርን በደንብ የተመለከትንበት ነበር። አልበርት ሳምቢ ሎኮንጋ ጥሩ ቢንቀሳቀስም በቶማስ ፓርቴ ደረጃ በእነዚህ ትልቅ ጨዋታዎች ላይ የአርሰናልን ክፍተት የመከላከል የማጥቃትን ሚዛን የማስጠበቅ አቅም ይኖረዋል ተብሎ አይጠበቅም። ያንንም እየተመለከትን አንገኝም። በዩናይትድ ቤት በኩል እንግዲህ CR7 በተቀያሪ ወንበር ላይ ቢቀመጥም የቡድኑ ስሜትን እንግዲህ በመጠበቅ ረገድ በደንብ ደስተኛው ነው። አንቶኒ ግብ ሲያስቆጥር ተነስቶ ለአንቶኒ ሲያጨበጭብም በጨዋታው ላይ ተመልክተነዋል። ኤሚል ስሚዝ ሮው ትናንትና ጉዳት አጋጥሞታል። በጨዋታው ላይ እንግዲህ ይህ የአርሰናል ወጣት ተጫዋች ጉዳት አጋጥሞታል። በጣም ለተጫዋቹ ጥሩ ዜናም አይመስልም። በጣም እየታገለ ይገኛል። ከጨዋታ ጨዋታ በደንብ በትልቅ ደረጃ እየተፈተነ ይገኛል። ኤሪክ ቴንሃግ ግን አሁን እንዲሁም ደግሞ ክርስቲያን ኤሪክሰንንም ማድነቅ ያለብን ሰዓት ይመስላል። ኤሪክ ቴንሃግ በጣም ጥሩ ቡድንን እየሰሩ እንደሆነ እያሳዩ ይገኛሉ። የእሳቸውን የአጨዋወት ሂደት በደንብ እየተመለከትን እንገኛለን። እንግዲህ በደንብ በትናንትናው ጨዋታ ላይ አንቶኒ ጀምሯል። ከዚህ በፊት ደግሞ ከሳምንት በፊት ወደ ቡድኑ የደረሰው ከሪያል ማድሪድ ከፍተኛ ገንዘብ የተከፈለበት ትልቅ ዋንጫዎችንም ማሳካት የቻለው ካዝሜሮ በተቀያሪ ወንበር ላይ ነው የጀመረው። ለምን ካዝሜሮ በተቀያሪ ወንበር ላይ እንደጀመረም እንዲሁ አንቶኒንም ለምን በመጀመሪያ አሰላለፍ ውስጥ እንዳስገቡ ተናግረዋል። ካዝሜሮ fit ነው፣ ለጨዋታው ዝግጁ ነው ብለው ሲናገሩ እንደነበረ እናስታውሳለን። ነገር ግን ከዛ ውጪ የሚያነሱት ሌሎች ሀሳቦች አሉ ከአሰልጣኙ ጋር በተያያዘ። ለምሳሌ አንቶኒ የአሰልጣኙን አጨዋወት በደንብ የሚረዳ፣ ከእሳቸውም ጋር በጋራ መስራት የሚችል፣ እንዲሁ በተመሳሳይ የአጨዋወት መንገድ ሊከተሉ እንደሚፈልጉ ይታወቃል። ያንን ማድረግ ይችላል። ለዛም ነው ገና በጥቂት የልምምድ ጊዜያት ወደ መጀመሪያ አሰላለፍ መምጣት እየቻሉ። ከዛ ውጭ ደግሞ ከካዝሜሮ ጋር በተያያዘ ከፍተኛ ገንዘብ ቢከፈልበትም በተመሳሳይ ከተጫዋቹ ጋር ሪያል ማድሪድ ያጨዋወት መንገዱን በደንብ እናስታውሳለን። መከላከል ሚና እንዲሁም የተከላካይ አማካኝነት ሚናውን በደንብ የሚወጣ ቢሆንም በነ ቶኒ ክሩዝ እና በነ ሉካ ሞድሪች በደንብ የሚታገዝ ተጫዋች እንደሆነ እናስታውሳለን። ከዚህ ጋር በተያያዘ ትናንትናም እንግዲህ ያልተጠቀምንበት ከቡድኑ ጋር የበለጠ መዋሃድ ስላለበት የቡድኑንም ያጨዋወት መንገድ በደንብ ማወቅ ስላለበት ነው የሚል አስተያየታቸውንም ሰጥተዋል ኤሪክ ቴንሃግ። ሚኬል አርቴታ በአንጻሩ ብዙ እድሎችን ፈጥረናል፣ ነገር ግን ያንን መጠቀም አልቻልንም። የበለጠ ትኩረታችንን ጨዋታ ላይ ማድረግ አለብን፣ የተለያዩ አጋጣሚዎች ላይ እነዚህ ነገሮች መፍጠር ይኖርብናል ብሏል። ከዚህ በፊት ዌይን ማርክ ሩኒ የሚያነሳው ጉዳይ አለ። አርሰናልን ስንገጥም ብዙ ጊዜ በሰር አሌክስ ፈርጉሰን ቡድን ውስጥ ብዙ ታክቲካዊ ነገሮች ላይ አንሰራም። አርሰናል በጨዋታው ላይ ኳስን ተቆጣጥሮ መጫወት ይፈልጋል። ስለዚህ ኳሱን ትተን የማጥቃት አማራጩን፣ የማጥቃት ተነሳሽነቱን አርሰናሎች እንዲወስዱ በማድረግ እኔም ሆንኩ የቡድን አጋሮቼ በርካታ ግቦችን የምናስቆጥረው ከኋላ ኳሱን በመቀማት ከዛ በኋላ በመልሶ ማጥቃት በመሄድ ነው ብሎ ያነሳል። ትናንትናም ይህንን በተደጋጋሚ ተመልክተናል። በአርሰናል በኩል ጠንካራ ነበር ሲባል የነበረው ተከላካይ ስፍራ ላይ የነ ዊሊያም ሳሊባና የጋብሪኤል ማጋሌሽ እንዲሁም የቤን ዋይት ጥምረትን በደንብ የተፈተነበት እንደሆነ ተመልክተናል። የ reality check ያስፈልገው ነበረ። ያንንም በትናንትናው ጨዋታ ላይ ተመልክተናል። አርሰናል 3-1 በሆነ ውጤት ሲሸነፍ ቡካዮ ሳካ ግን ግብ ማስቆጠር ችሏል። ቴረል ማላሺያንም በደንብ የፈተነበት ሆኗል። ጨዋታው በአጠቃላይ የዩናይትድ ጥሩ እንቅስቃሴ በቀጣይ ጨዋታዎች ላይ ዩናይትድ ባለፉት ጨዋታዎች ላይ ለምሳሌ እነ ሳውዛምፕተንና ሌስተርን ሲገጥም እንደተቸገረው በአርሰናል ጨዋታ ላይ አልተቸገረም። ነገር ግን ኤሪክ ቴንሃግ ትልቁ ስራ የሚሆነው በቀጣይ እነዚህ ትልቅ ጨዋታዎች ላይ ብቻ ሳይሆን፣ ሊቨርፑልን፣ አርሰናልን ማሸነፍ ብቻ ሳይሆን ሌሎች ጨዋታዎችም ላይ እነ ሳውዛምፕተንም በእንደዚህ የጨዋታ ብልጫ በጥሩ ብቃት ማሸነፍ፣ ከዛ በተጨማሪም ሌሎችንም ትንንሽ ቡድኖች፣ በደረጃ ዝቅ ያሉትን ቡድኖችንም በዚሁ ደረጃ ዩናይትድ እንዲያጠቃ አማራጭ ለሚሰጡትና የመከላከል አማራጩን ቅድሚያ ለሚወስዱ ቡድኖችም መፍትሄ ይዘው ሊቀርቡ ይገባል በሚል እየተሰጡ ያሉ አስተያየቶች አሉ። በአጠቃላይ ግን ለዩናይትድ ደጋፊዎች፣ ለኤሪክ ቴንሃግ፣ ለአንቶኒ፣ በጣም ለራሽፈርድም ጭምር በጣም ጥሩ እንቅስቃሴ ያደረጉበት መልካም የሚባል ውጤትም የተመዘገበበት ነበር ማለት ይቻላል። በጨዋታው ላይ የነበሩ አጠቃላይ ሂደቶች እነዚህን ይመስላሉ። ሌሎች ጉዳዮችን ደግሞ እናንሳ። ከጨዋታዎች ጋር በተያያዘ፣ ከፕሪሚየር ሊጉ ጋር በተያያዘ ብራይተን ከሌስተር በአሜክስ ስቴዲየም ጨዋታቸውን አድርገው ነበረ። ቶማስ ሁለት ግቦችን 10ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጥሯል። ካሴዶ 15ኛው ደቂቃ ላይ፣ ትሮሳርድ 64ኛው ደቂቃ ላይ፣ ማካሊስተር ደግሞ 71ኛው ደቂቃ ላይ በፍጹም ቅጣት ምት እንዲሁም 97ኛው ደቂቃ ላይ በጨዋታ አስቆጥሯል። ኤናቾ አንደኛው ደቂቃ ላይ ግብ አስቆጥሮ ቀዳሚ አድርጓቸው ነበረ። ዳካም እንዲሁ ሌላኛውን የሌስተር ግብ ያስቆጠረ ተጫዋች ነው። አሁን በሌስተር ደጋፊዎች "ብሬንዳን ሮጀርስ out" የሚሉ ባነሮች እየታዩ ይገኛሉ። አሰልጣኙም ከፍተኛ ጫና ውስጥ እንደሚገኙ እየተነገረ ይገኛል። ከጨዋታው በኋላ በሰጡት አስተያየት በደንብ ከዚህ በኋላም እንደ ወትሮ በሌሊት ወደ ስራዬ ገበታ እየተገኘው ከዛ በተጨማሪም አርፍጄ እየወጣው ነገሮችን ለማስተካከል እንደ ወትሮ ሰራለው፣ አዲስ ነገር አይኖርም፣ በቃ እስክባል ድረስ እቀጥላለሁ፣ ጥረታችንን እንቀጥላለን። ያጣናቸው ነገሮች አሉ፣ እነሱ ለማግኘት የበለጠ ወደ ሜዳ እንገባለን ሲሉም ተናግሯል። ትናንትና በላሊጋው ላይ የተደረጉ ጨዋታዎች ነበሩ። ኤዲንሰን ካቫኒን ያስፈረመው እንግዲህ ቫለንሲያ በሰፊ የግብ ልዩነት ማሸነፍ ችሏል። ትናንትና ሜስታያ ላይ በነበረው ጨዋታ ላይ ሄታፌን 5-1 በሆነ ውጤት ማሸነፍ ችሏል። እንግዲህ በቀጣይም በሜስታያ በኩል፣ በሜስታያ ቡድን በቫለንሲያ በኩል ብዙ መሻሻሎች ይጠበቃሉ። ቪያሪያል 4-0 በሆነ ውጤት ኤልቼን ያሸነፈበት ጨዋታ ሌላኛው መርሃ ግብር ነው። በሴሪያው ደግሞ ተጠባቂ የነበረው ጨዋታ ዩዲኒዜ ከሮማ ያደረጉት ጨዋታ ነበረ። በዚህ ጨዋታ ላይ እንግዲህ የጆዜ ቡድን 4-0 በሆነ ውጤት ተሸንፏል። በጣም ደካማ እንቅስቃሴ ያደረጉበትና ጆዜም ምንም ደስተኛ እንዳልነበሩ የተናገሩበት ጨዋታ ሆኗል። በጣም ተበሳጭተው ተመልክተናቸዋል። ኒስና ሞናኮ ያደረጉት ጨዋታ በፈረንሳይ ሊጎን ከሮማ ጨዋታ ወጣ ስንል ኢምቦሎ 69ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። ከፕሪሚየር ሊጉ አዲስ ተጫዋችም ኒሶች አስተዋውቀዋል። ወደ በኋላ ላይ እንመለስበታለን በአጫጭር ጉዳዮቻችን። ኢምቦሎ ብቸኛዋን የሞናኮ ግብ ማስቆጠር ችሏል። በአጠቃላይ በፕሪሚየር ሊጉ ላይ አርሰናል አሁንም የፕሪሚየር ሊጉን የደረጃ ሰንጠረዥ እየመራ ይገኛል። 15 ነጥቦች ያሉት በስድስት ጨዋታዎች አምስቱን ጨዋታዎች ማሸነፍ ችሏል። ማንቸስተር ሲቲ ከስድስት ጨዋታዎች 14 ነጥቦችን ሰብስቧል። እስካሁን ሽንፈት አላጋጠመውም። ነገር ግን የአቻ ውጤቶችን አስመዝግቧል። ቶትናም ሆትስፐርን ስንመለከት በተመሳሳይ 14 ነጥቦች አሉት። ብራይተንን እንዲሁ 13 ነጥቦች አሉት። ዩናይትድ በ12 ነጥቦች ወደ አምስተኛ ደረጃ ላይ መጥቷል። ቼልሲ 10 ነጥቦች አሉት። ሊቨርፑል 9 ነጥቦችን ይዞ በደረጃ ሰንጠረዡ በሰባተኛ ደረጃ ላይ ተቀምጧል። እንዲሁ ዌስትሃም ዩናይትድ 4 ነጥቦችን ይዞ 18ኛ ደረጃ ላይ፣ ኖቲንግሃም ፎረስት በ4 ነጥቦችን ይዞ 19ኛ ደረጃ ላይ፣ ሌስተር እስካሁን ካደረጋቸው ስድስት ጨዋታዎች አምስቱን ተሸንፎ በአንዱ ጨዋታ አቻ ወጥቶ 1 ነጥብ ብቻ ይዞ የመጨረሻ ደረጃ ላይ ተቀምጧል። በላሊጋው ላይ ሪያል ማድሪድ 12 አለው። ባርሰሎና ወደ ሁለተኛ ደረጃነት መጥቷል፣ 10 ነጥቦችን ሰብስቦ። ቪያሪያል በተመሳሳይ 10 ነጥቦች አሉት። ቤቲሶች በ9 ነጥብ የደረጃው ሰንጠረዥ አራተኛ ደረጃ ላይ ተቀምጧል። ኤልቼ፣ ሄታፌና ካዲዝ የመጨረሻውን ሶስት ደረጃዎች የያዙ ቡድኖች ናቸው። ሴሪያውን ስንመለከት ናፖሊ በማሸነፉ ምክንያት በዚሁ ሳምንት 11 ነጥቦችን ይዞ በቀዳሚነት ተቀምጧል። ኤሲ ሚላንን በተመሳሳይ 11 ነጥቦች አሉት። አትላንታ 10፣ ዩዲኒዜ 10 ነጥቦችን ሰብስቧል። ትናንትና ሮማን ማሸነፍ በመቻሉ ምክንያት ትናንትና ሮማ ቢያሸንፍ 13 ነጥቦችን ይዞ የሴሪያው ቀዳሚ መሆን ይችል ነበር። ነገር ግን የጆዜ ቡድን ይህንን ማድረግ አልቻለም። ሮማ 10 ነጥቦች አሉት። ዩቬንቱስ ስድስተኛ ደረጃ ላይ ይገኛል በ9 ነጥቦች። ኢንተርን ስንመለከት ሰባተኛ ደረጃ ላይ ይገኛል በተመሳሳይ 9 ነጥቦችን ይዞ። ሳምፕዶሪያ፣ ክሬሞኔዜና ሞንዛ የመጨረሻዎችን ሶስት ደረጃ የያዙ ቡድኖች ናቸው። በጀርመን ቡንደስሊጋም እንዲሁ ከቅዳሜ ጨዋታዎች ጋር በተያያዘ ቦሩሲያ ዶርትመንድ ማሸነፉን ተከትሎ ከሙኒክ የበላይ ሆኗል። ፍራይቡርግ በአስገራሚ ሁኔታ በአምስት ጨዋታዎች 12 ነጥቦችን ሰብስቧል። ቦሩሲያ ዶርትመንድ እንዲሁ በተመሳሳይ 12 ነጥቦች አሉት። ባየር ሙኒክ 11 ነጥቦች አሉት። ዩኒየን በርሊን ከባየር ሙኒክ ጋር በዚሁ ሳምንት በአቻ ውጤት ነው ያጠናቀቀው፣ 11 ነጥቦችን ይዟል። እንግዲህ የመጨረሻ ሁለት ደረጃዎችን ስንመለከት ወልፍስበርግና ቦኸም የመጨረሻዎቹን ሁለት ደረጃዎች የያዙ ቡድኖች ናቸው። በቡንደስሊጋው ላይ እንደዚህ የሳምንቱ መጨረሻ ጨዋታዎች ላይ መነጋገሪያ ከነበሩ ጉዳዮች መካከል የሚጠቀሱ ናቸው። ሌሎች አንዳንድ ሀሳቦችን እናንሳ። የሳምንቱ መጨረሻ ከነበሩ ጨዋታዎች መካከል ራፋኤል ሊያኦ በሚላን ጨዋታ ላይ አሁንም ንግስናውን ያሳየበት ሆኗል። አስደናቂ ብቃትን ማሳየት ችሏል። በሳምንቱ መጨረሻ ከነበሩ መርሃ ግብሮች መካከል ኢንተርና ኤሲ ሚላን ያደረጉ ጨዋታ ላይ ኢንተር ሚላን ሲሸነፍ ራፋኤል ሊያኦ ሁለት ግቦችን አስቆጥሯል ለኤሲ ሚላን። ቦሩሲያ ዶርትመንድ አሁንም ጥሩ ብቃት ላይ እንደሚገኝ፣ በተለይ የኤዲን ተርዚች ቡድን ከሳምንት ሳምንት እየተሻሻለ መምጣቱን እየተመለከተን እንገኛለን። በተለይ በብሬመን ጨዋታ ላይ ካጋጠመው ሽንፈት በኋላ የበለጠ ማገገም መቻሉንም ተመልክተነዋል። ከዚሁ ሳምንት ጨዋታዎች መካከል የኤቨርተንና የሊቨርፑል ጨዋታ እንግዲህ ለኤቨርተናውያን ጥሩ ቢመስልም እንግዲህ ሁለቱም ቡድኖች ማሸነፍ ፍለጋ በጣም ጥሩ እንቅስቃሴ ያደረጉበት የአሊሰን ቤከርና የጆርዳን ፒክፎርድን ጥሩ ብቃትም ያየንበት ጨዋታ ነበር በሳምንቱ መጨረሻ። የሞሐመድ ሳላ ግን አሁንም ብቃቱ ለሊቨርፑላውያን በጣም የሚያሳስብ እንደሆነ ማንሳት ይቻላል። ከሞሐመድ ሳላ ጋር በተያያዘ ባርሴሎና በጥሩ ብቃት ላይ ይገኛል። አዳዲሶቹ ፈራሚዎች ሮበርት ሌቫንዶቭስኪ፣ ጁሊየስ ኮንዴ በትናንትናው በቅዳሜው ጨዋታ ላይ ሁለት ለግብ የሆኑ ኳሶችን አቀብሏል። ራፊናም ጥሩ መንቀሳቀስ ችሏል። ኤሪክ ጋርሻ የመጀመሪያ የፕሮፌሽናል ግቡን ማስቆጠር ችሏል። በፕሮፌሽናልነት ደረጃ የመጀመሪያ ግቡን አስቆጥሯል። በጣም ጥሩ እንቅስቃሴ ማድረግ ችሏል። የማንቸስተር ዩናይትድ ጨዋታ ላይም አሁን ጋብሪኤል ጄሱስ በድጋሚ ዩናይትድን ገጥሞ ዩናይትድ ላይ ግብ ማስቆጠር አልቻለም። ካርዲፍ ሲቲና ብሬንትፎርድ ሌሎች በፕሪሚየር ሊጉ ጋብሪኤል ጄሱስ ተጫውቶ ግብ ያላስቆጠረባቸው ቡድኖች ናቸው። ይህንን በዩናይትድ ጨዋታ ላይም ትናንትና ማድረግ አልቻለም። በዚሁ እድሎች ነበሩት ተብሎ ሲጠበቅ ነበረ። ነገር ግን ያንን በድጋሚ ሳያደርገው ወጥቷል። ኖቲንግሃም ፎረስት በጣም ችግር ውስጥ ያለ ቡድን ይመስላል። 21 ተጫዋቾችን አስፈርሟል። ከዛ በተጨማሪ ከ150 ሚሊዮን ፓውንድ በላይ ወጪ አድርጓል። በአጠቃላይ ግን ደካማ እንቅስቃሴ እያደረገ ይገኛል። በበርንመዝ 3-2 በሆነ ውጤት ተሸንፏል። በውድድር ዓመቱ ላይ ፎረስቶች እንግዲህ ከነ ሪያል ማድሪድ፣ ባርሰሎና ጭምር የበለጠ ገንዘብን ቢያወጡም ነገር ግን አሁንም ደካማ እንቅስቃሴ ላይ ያሉ ቡድኖች እንደሆኑ ማንሳት ይቻላል። ከፎረስት ጋር በተያያዘ በደንብ ቡድኑ ሊያሳስበው የሚገባው እንቅስቃሴ ላይ ይገኛል። በበርንመዝ አሰልጣኙን በቀጠረውና በጊዜ አሰልጣኝ እየተመራ በሚገኘው በርንመዝ ሽንፈትን አስተናግዷል። እንግዲህ የቀድሞ የእንግሊዝ ብሔራዊ ቡድን የተለያዩ በፕሪሚየር ሊጉም ላይ በተለያዩ ክለቦች የተመለከትነው ስኮት ፓርከር ከተሰናበተ በኋላ በርንመዝ ወደ አሸናፊነት ይመለሳል ተብሎ በጣም በአጭር ጊዜ አልተጠበቀም ነበር። ነገር ግን ፎረስትን ማሸነፍ ችሏል። እንግዲህ ፎረስት 21 ዝውውሮችን አድርጎ ከሪያል ማድሪድ፣ ከማንቸስተር ሲቲ፣ ከፒኤስጂ፣ ከባርሴሎና ሁሉ የበለጠ ከፍተኛ ገንዘብን ቢያወጣም እንዲሁ ከሆላንድ ክለቦች አጠቃላይ የሆላንድ ሊግ ኤርዲቪዚዮ ላይ ከነ አያክስ አምስተርዳም፣ ፒኤስቪን ጨምሮ ፌኖርድን አጠቃላይ ሁሉም ክለቦች ካወጡት ገንዘብ የበለጠ ገንዘብ ቢያወጣም ኖቲንግሃም ፎረስት አሁንም አሳሳቢ ሁኔታ ላይ የታየበት ጨዋታ ሆኗል። ከዛ ውጭ ወደ ሌሎች አጫጭር ጉዳዮቻችን እንለፍ። አንድ ተጫዋች የግድ ማንሳት ይኖርብናል። ይህም ተጫዋች ጨዋታው የኤፍኤ ካፕ ጨዋታ ነው። ግብ ጠባቂ ነው። በጣም ሽንቱ ይወጥረዋል። በጨዋታ ላይ ያለ በዛ ሰዓት ላይ ማድረግ የነበረበት አማራጭን የወሰደው እንግዲህ በአስቸኳይ ወደ አንድ ጥግ በመሄድ ሽንቱን ይሸናል። የተጋጣሚ ተጫዋቾች ደግሞ ብላክፊልድ እና ላንግሌይ ኤፍሲ የተባለ ክለብ ነው እንግዲህ በኤፍኤ ካፕ የመጀመሪያ ዙር የማጣሪያ ጨዋታውን በሚያደርግበት ሰዓት ላይ ነው ነገሩ የተከሰተው። 76ኛው ደቂቃ ላይ ሽንቱን ሲወጥረው ግብ ጠባቂው ወደ ጥግ በመሄድ፣ ወደ አጥር በመሄድ ሽንቱን ይሸናል። ምናልባት አዲስ አበባ ጎዳና ላይ ያለ ሊመስለውም ይችላል። ከዛ በኋላ የተጋጣሚ ተጫዋቾች ለዳኛው ወዲያው ያሳያሉ። ግብ ጠባቂው ሽንቱን እየሸና ነው በሚል ያሳያሉ። ዳኛውም ወደ ግብ ጠባቂው በመሄድ በቀጥታ በቀይ ካርድ ነው ያስወጡት። እንግዲህ የቡድኑ ሁለት አሰልጣኞች ነው ያሉት። በሁለት አሰልጣኞች ይመራሉ። ሁለቱም እኩል ሚና ያላቸው first coach ናቸው። የቡድኑ ዋና አሰልጣኞች ናቸው። አንደኛው አሰልጣኝ ማካርቲ የሰጠው አስተያየት አለ። ለቢቢሲ እንደተናገረው ከሆነ ኳሱ እንግዲህ በሚወጣበት ጊዜ ግብ ጠባቂው ወደ ሽንት ቤት መሄድ ይችል ነበረ። ነገር ግን ያንን አላደረገም። ወደ ጥግ ሄዶ ሽንቱን መሽናት ነው አማራጭ ወሰደው። ዳኛውም ወዲያው ከተመለከቱት በኋላ ነገሩን በኤምሬትስ የኤፍኤ ካፕ የማጣሪያ ጨዋታ ላይ በቀይ ካርድ በቀጥታ አስወጥቶታል። ነገሩንም በጣም አስገራሚ እንደሆነ በበርካቶችም ዘንድ እንግዲህ መነጋገር ይሆናል። ትናንትና በኒስ በኩል ኒስ በሞናኮ 1-0 ሲሸነፍ ኒስ እንግዲህ አዳዲስ ተጫዋቾችን አምጥቷል። ለምሳሌ አሮን ራምዜ፣ ካስፐር ሽማይክልን ማምጣቱ ይታወሳል። የአርሰናልንም ተጫዋች የሆነው ኒኮላስ ፔፔንም በውሰት ማምጣቱ ይታወቃል። አሁን ደግሞ ሌላ የፕሪሚየር ሊግ ተጫዋችን በኒስ እንመለከታለን። ሮዝ ባርክሌ ትናንትና half time ላይ፣ በረፍት ሰዓት ላይ በኒስ ተመልክተነዋል። እንግዲህ የኒስ ባለቤት እንግሊዛዊው ትልቁ ባለሀብት እንደሆኑ ይታወቃል። ጂም ራትክሊፍ የኒስ ባለቤት እንደሆኑ ይታወቃል። ከዚህ ጋርም በተያያዘ ይመስላል በርካታ እንግሊዛውያን ተጫዋቾች ወደ ኒስ፣ በእንግሊዝ ፕሪሚየር ሊግም ልምድ ያላቸው ተጫዋቾች ወደ ኒስ እየመጡ የሚገኙት። ሮዝ ባርክሌ ከቼልሲ ጋር ኮንትራቱ ከተቀደደ በኋላ ተመልክተነዋል። በትናንትናው የኒስ ጨዋታ ላይ ረፍት ሰዓት ላይ ከደጋፊዎች ጋር ትውውቅ አድርጓል። ከዛ ውጪ ከዩናይትድ ጋር በተያያዘ ለመጀመሪያ ጊዜ በ30 ዓመት ታሪክ በገቢ በሊቨርፑልና በማንቸስተር ሲቲ ተበልጧል። እንግዲህ ማንቸስተር ዩናይትድ ገና ይፋዊ ሪፖርቶች ይጠበቃሉ። ነገር ግን ከታማኝ ምንጮች የተወሰዱ መረጃዎችን በመውሰድ የተጫዋቾችን ደሞዝ፣ የክለቡ ገቢ፣ ከዛ በተጨማሪ ከፕሪሚየር ሊጉ ያገኘው ገቢ፣ ከቻምፒየንስ ሊግ፣ ከሌሎችም ውድድሮች ላይ ክለቦች ያገኟቸውን ገቢ በመደመር ማንቸስተር ዩናይትድ ለመጀመሪያ ጊዜ በሊቨርፑልና በማንቸስተር ሲቲ መበለጡ ይፋ ተደርጓል። 385 ሚሊየን ፓውንድ ደግሞ ለተጫዋቾች ደሞዝ በአመቱ የከፈለው ክፍያ ነው። ይህ ደግሞ በጣም ትልቅ የሚባለው ምናልባት በጣም worst የሚባለውን፣ መጥፎ የሚባለውን የውድድር ዘመን ቢያሳልፍም ባለፈው የውድድር ዘመን 58 ነጥቦችን ብቻ ነው ማግኘት የቻለው። ከ1991 ጀምሮ፣ ከጎርጎሮሳውያኑ አቆጣጠር 1991 የውድድር ዘመን ጀምሮ ዝቅተኛ የሚባለው ነጥብ ቢሰበስብም ዩናይትድ ለተጫዋቾች ግን ከፍተኛውን ገንዘብ በመክፈል ረገድ የሚጠቀስ ቡድን እንደሆነ ተመልክተናል። 350 ሚሊዮን ፓውንድ በላይ በአመቱ መክፈሉንም ተመልክተናል። ከዩናይትድ ጋር በተያያዘ በቀጣይ እንግዲህ በዚሁ እስካሁን እያሳየ በሚገኘው ጥሩ ብቃት መቀጠል የሚችል ከሆነ በትልቅ ደረጃ መፎካከር የሚችል ቡድን እንደሆነ በዋንጫው ፉክክር ላይም አሁንም እድሎች እንዳሉት እያሳየ ይገኛል። የኤሪክ ቴን ሃግ ቡድን ግን አሁንም በቋሚነት ይህንን እንቅስቃሴውን በትልቅ ቡድኖችን ብቻ ሳይሆን ትንሽ ቡድኖችንም እነ ሳውዛምፕተንንም ሌስተርንም ሲገጥም ማሳየት ይጠበቅበታል። ከዲየጎ ኮስታ ጋር በተያያዘ ይህ ብራዚላዊ ተጫዋች ትውልደ ብራዚላዊ ነው። በስፔን ብሔራዊ ቡድን ተጫውተዋል። በዓለም ዋንጫ ላይ ጭምር ተመልክተነዋል። አሁን ወደ እንግሊዝ እግር ኳስ ሊመለስ ይችላል ተብሏል። በቸልሲ አስደናቂ ብቃትን አሳይቶ የዦዜ ቡድን ውስጥ ከሴስክ ፋብሪጋስ ጋር ሲመጣ የፕሪሚየር ሊጉን ዋንጫ ማሳካት ችሎ ነበር። አሁንም በድጋሚ በትልቅ ደረጃ ይህንን ተጫዋች ልንመለከተው የምንችልበት እድል እንዳለ ያሳያል። ይህም ወደ ወልቭስ ሊመጣ ይችላል። ሳሳ ካላይድዚች ጉዳት አጋጥሞታል። ከስቱትጋርት በዚህ የክረምት የዝውውር መስኮት ወደ ወልቭስ የመጣው ሳሳ የኦስትሪያ ተጫዋች ጉዳት አጋጥሞታል። ስለዚህ ለረጅም ጊዜ ከሜዳ ሊርቅ ይችላል። የራውል ሂሜኔዝም የብቃት ጉዳይ ሳይሆን ከ fitness ጋር በተያያዘ ጥያቄዎች አሉበት። የጉዳት ዜናዎችን በተደጋጋሚ እየጎበኙት ይገኛሉ። ስለዚህ ዲየጎ ኮስታን በነፃ ዝውውር ማስፈረም ይችላሉ። ከነገ ማክሰኞ ጀምሮ ደግሞ ሙከራ ጊዜውን በወልቭስ ያደርጋል። ሙከራው በጣም ጥሩ የሚሆን ከሆነ እንግዲህ የብሩኖ ሌዥ ቡድን ወልቭሶች ተጫዋቹን በቋሚነት ያስፈርሙታል ተብሎ እየተጠበቀ ይገኛል። ነገ ደግሞ በአውሮፓ ቻምፒየንስ ሊግ ጨዋታዎች ይመለሳሉ። በአውሮፓ ቻምፒየንስ ሊግ ላይ የሚጠበቁ ጨዋታዎች አሉ። እያንዳንዱ ቡድን የሚያደርጋቸው እንቅስቃሴዎችን በስፋት የምንመለከት ነው የሚሆነው። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ለምሳሌ የነ ዩቬንቱስ ጨዋታ ከፒኤስጂ ጋር የሚያደርጉት ጨዋታ ይጠበቃል። ሌሎችንም ቡድኖች በስፋት እየተመለከትን በቀጣይ ቀናት ላይ የማክሰኞ ጨዋታዎች ይጠበቃሉ። ቼልሲ ከዳይናሞ ዛግሬብ፣ ኤሲ ሚላን ከሳልዝበርግ ጨዋታቸውን ያደርጋሉ። ከዛ ውጪ ሪያል ማድሪድ ሴልቲክን ይገጥማል። ሻክታር ዶኔትስክ ደግሞ ከሌፕዚግ የሚያደርጉት ጨዋታ ይጠበቃል። ቦሩሲያ ዶርትመንድ ከኮፐንሃገን፣ ሴቪያ ከማንቸስተር ሲቲ፣ ቤኔፊካ ከማካቢ ሃይፋ እንዲሁም ደግሞ ፓሪስ ሰን ጀርመን ከዩቬንቱስ ጨዋታቸውን የሚያደርጉበት መርሃ ግብር ይጠበቃል። ናፖሊ ከሊቨርፑል የዚሁ ሳምንት የአውሮፓ ቻምፒየንስ ሊግ መርሃ ግብሮች መካከል ተጠቃሽ ናቸው። ኢንተር ባየር ሙኒክን ይገጥማል። ትልቅ ጨዋታዎች ይጠበቃሉ። በቀጣይ ቀናትም ከነገ ጀምሮ አውሮፓ ቻምፒየንስ ሊግ ላይ ትኩረታችንን አድርገን በርካታ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። የሀበሻ ስፖርት የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌሎች ስፖርታዊ መረጃዎቻችን እስከምንገናኝ ድረስ ጤና ይስጥልን።